ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ጥር 26 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ጉባኤውን ያጠናቀቀው ገዢው ብልጽግና ፓርቲ ድርድር፣ የባህር በርና ሌብነትን በተመለከተ የደረሰበትን የአቋም መግለጫ ይፋ ማድረጉን፣ ተቃዋሚ ፓርቲዎችን ያካተተው የትግራይ ክልል ጊዜያዊ አስተዳደር የአማካሪ ካውንስል ምክር ቤት መመስረቱን እንዲሁም በአዲስ አበባ ባለፉት 6 ወራት በተለያዩ አደጋዎችና ባልታወቁ ምክንያቶች 46 ሰዎች መሞታቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጉባኤውን ያጠናቀቀው ገዢው ብልጽግና ፓርቲ ድርድር፣ የባህር በርና ሌብነትን በተመለከተ የደረሰበትን የአቋም መግለጫ ይፋ አደረገ። ለሶስት ተከታታይ ቀናት ሁለተኛ ጠቅላላ ጉባኤውን ያካሄደው ገዢው ብልጽግና ፓርቲ ትላንት እኩለ ሌሊት ላይ ጉባኤውን ሲያጠናቅቅ ባለ 8 ነጥብ የአቋም መግለጫውንም ይፋ አድርጓል። ፓርቲው በአቋም መግለጫው ጠንካራ ፓርቲ ለመገንባት እንዲቻል አባላትን ለማጥራት የሚያስችል ውጤታማ የምዘናና የግምገማ ስርዓት እንዲዘረጋ፣ የስነ ምግባርና የሞራል ዝቅጠት ተጠቂ በሆኑ አመራሮችና አባላት ላይ የማረም ተግባር እንዲከናወን አድርጋለሁም ብለዋል። ፓርቲው የሚመራው መንግስት ጠንካራ ተቋምን እንዲገነባ ሰራለሁ ያለ ሲሆን ፍትህ እንዲሰፍን የዳኞች ነጻነትና የዳኞች ተጠያቂነትን በሚዛን የማረጋገጥ ተግባራት ይከናወናሉ ሲል በመግለጫው አስፍሯል። በተለያዩ ማህበረሰቦች መካከል የህዝብ ለህዝብ ውይይቶችን በማድረግ የብሔራዊነት ገዢ ትርክት እንዲሰርጽና በህዝቦች መካከል ትስስርና ህብረ ብሔራዊ አንድነት እንዲፈጠር እንሰራለን ሲልም ብልጽግና ፓርቲ በመግለጫው ላይ ጠቅሷል። አፍራሽ ተልዕኮ ይዘው ሚዲያውን ለግጭት፣ ለብጥብጥና ለወንጀል በሚጠቀሙ አካላት ላይ ህግ የማስከበር ስራ እንዲሰራ አበክረን እንታገላለን ሲልም ገዢው ፓርቲ አስጠንቅቋል። ብልጽግና ፓርቲ ዲፕሎማሲያችን ከመሽኮርመም እየወጣ የኢትዮጵያን ብሔራዊ ጥቅምና ፍላጎት መርህን እውነትነት መሰረት ባደረገ ይገባኛል ባይነት መጠየቅና ማስፈጸም የሚያስችሉ ተጨማሪ አቅጣጫዎችን መርምረን ትክክለኛውን መንገድ ቀይሰናልም ብለዋል። ዘላቂ የባህር በር የማግኘት ፍላጎታችን ሰላማዊና ዲፕሎማሲያዊ ምላሽ እስኪያገኝ በሙሉ አቅማችን በተገኘው የዓለም መድረክ ሁሉ በሰላማዊ መንገድ ለመታገል ተነስተናል ሲልም መግለጫው አክሏል። ገዢው ፓርቲ በአቋም መግለጫው የጠቀሰው ጉዳይ ከታጣቂ ኃይሎች ጋር መደራደርን የተመለከተ ሲሆን አዎንታዊ ዘላቂ ሰላማችንን እያስተጓጎሉ ከሚገኙ የታጠቁ ኃይሎች ጋር የሚደረገው ውይይትና ድርድር ተጠናክሮ እንዲቀጥልም ተጨማሪ አቅጣጫዎች አስቀምጠናል ብለዋል። ግጭትን ለማስቀረትና መረጋጋትን ለመፍጠር ሁሉም አመራርና አባል በትኩረት ሊሰራ እንደሚገባ ተስማምተናል ያለው ፓርቲው ባለስልጣናትንም አሳስቧል። ተቃዋሚ ፓርቲዎችን ያካተተው የትግራይ ክልል ጊዜያዊ አስተዳደር የአማካሪ ካውንስል ምክር ቤት ተመሰረተ። በዶክተር ደብረጽዮን በሚመራው የህወሓት ክንፍ የመፈንቅለ መንግስት ሙከራ ተደርጎብኛል የሚለው የትግራይ ጊዜያዊ አስተዳደር ለተፈጠረው ውጥረት መፍትሄ ያላቸውን እንቅስቃሴዎች በማድረግ ላይ እንደሆነ ሲገልጽ ሰንብቷል። ትላንት ደግሞ ተቃዋሚ ፓርቲዎችን ያካተተው የትግራይ ክልል ጊዜያዊ አስተዳደር የአማካሪ ካውንስል ምክር ቤት የተሰኘ ስብስብ በይፋ መመስረቱን የክልሉ ቴሌቪዥን ዘግቧል። ምክር ቤቱ ሰብሳቢና ምክትል ሰብሳቢ የመረጠ ሲሆን የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን በረሃ በከፍተኛ ድምፅ ምክትል ሰብሳቢ ሆነው ተመርጠዋል። የአማካሪ ካውንስል ምክር ቤት የማቋቋም ሀሳብ የክልሉን ምክር ቤት የሚያፈርሰው የፕሪቶሪያ የሰላም ስምምነትን ተከትሎ የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም ሲጸድቅ የተነሳ እንደሆነም ተነግሯል። ሀሳቡ በድጋፍና በተቃውሞ ለ2 ዓመታት ያህል ሲናጥ ቆይቶ ትላንት ጥር 25 2017 ዓ.ም በይፋ ተመስርቶ መሪዎቹም ተመርጠዋል። በምስረታ ካውንስሉ መልእክት ያስተላለፉት ፕሬዝዳንት ጌታቸው ረዳ በክልሉ የሚገኙ የኢሮብና ኩናማ ብሔረሰቦች የተወከሉበት ካውንስሉ ዘግይቶ ቢሆንም መመስረቱ መልካም ሆኖ አቃፊ፣ አሳታፊና የሀሳብ ብዝሃነት የሚሸራሸሩበት መድረክ መሆን ይገባዋልም ብለዋል። አማካሪ ካውንስል ምክር ቤቱ በፕሪቶሪያ የሰላም ስምምነት የተቀመጡት የትግራይ ሕዝብ ጥቅሞች በተሻለና በአስተማማኝ እንዲመለሱ አጋዥ ኃይል ለማሰባሰብ አልሞ መቋቋሙን የጠቆሙት አቶ ጌታቸው ረዳ ልዩነቶቻችንን በማጥበብ ለተሻለ ነገ በጋራ መስራት ወቅታዊ የትግራይ ጥያቄ ነው ብለዋል። የካውንስሉ ዕድሜ የጊዜያዊ አስተዳደሩ የቆይታ ጊዜ መሆኑን ያስረዱት የአስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ይህንን ታሳቢ በማድረግ የትግራይ ፖለቲካዊ ምህዳር ማስፋትና ለነገ ማመቻቸት ዋነኛ ስራው መሆን እንደሚገባም አመልክተዋል። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል ምክር ቤት መመስረት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትና ሳልሳይ ወያነ ፓርቲና ሌሎች እንደተቃወሙትም ለማወቅ ተችሏል። ኢትዮጵያውያኑ ጅብሪል አደምና ቀመሪያ ወልዩ በቁርአን ሂፍዝና በአዛን ውድድር ሶስተኛ ደረጃ በማግኘት አሸናፊ ሆኑ። በዘይድ ኢብኑ ሳቢት የቁርአን ማህበር አዘጋጅነትና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት የተዘጋጀው ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በትላንትናው ዕለት በአዲስ አበባ ስቴዲየም በድምቀት ተካሂዷል። በውድድሩ ላይ ከ60 በላይ ሀገራት የተውጣጡ ተወዳዳሪዎችና ከ11 ሀገራት የመጡ ዓለም አቀፍ የቁርአን ውድድር ዳኞችም ተሳትፈውበታል። በቁርአን ሂፍዝና በቁርአን አቀራር ወይም በቲላዋ፣ በአዛንና በሴቶች የቁርአን ሂፍዝ ከአንደኛ እስከ ሶስተኛ ደረጃ ለወጡ ተወዳዳሪዎችም ሽልማት ተበርክቶላቸዋል። ኢትዮጵያውያኑ ጅብሪል አደም በአዛን እንዲሁም ቀመሪያ ወልዩ ደግሞ በቁርአን ሂፍዝ ውድድር ሶስተኛ ደረጃ በማግኘት በውድድሩ ከአሸናፊዎች መካከል ሆነዋል። ትላንት ከማለዳ ጀምሮ በተካሄደው ውድድር በወንዶች ቁርአን ሂፍዝ ውድድር አንደኛ ደረጃ ያገኘው የየመኑ ሙሐመድ አህዋጅ ነው። የኳታሩ ዩሱፍ ሁለተኛና አህመድ በሽር ከአሜሪካ ሶስተኛ ሆነው ውድድሩን አጠናቀዋል። በሴቶች ቁርአን ሂፍዝ አንደኛ የወጣችው የየመኗ ተወዳዳሪ ሩቂያ ሷሊህ ቃሲም ሆናለች። ነሲም ጂናውጅ ከአልጄሪያ ሁለተኛና ኢትዮጵያዊቷ ቀመሪያ ወልዩ ሶስተኛ ደረጃን አግኝተዋል። በሌላኛው ውድድር በአዛን አንደኛ የወጣው መሐመድ አቡበክር ከኢንዶኔዥያ ሲሆን ኡመር ደራን ከቱርክ ሁለተኛና ጅብሪል አደም ደግሞ ከኢትዮጵያ ሶስተኛ በመሆን የውድድሩ አሸናፊ ሆነዋል። በቁርአን አቀራር ወይም በቲላዋ ዘርፍ አንደኛ አብዱረዛቅ አልሻዊ ከግብጽ፣ ሁለተኛ ከራር ለይስ ከኢራቅ እንዲሁም ሶስተኛ አንደጅ ካምዳን ከየመንም ሆነዋል። በአዲስ አበባ ባለፉት 6 ወራት በተለያዩ አደጋዎችና ባልታወቁ ምክንያቶች 46 ሰዎች መሞታቸው ተነገረ። ባለፉት 6 ወራት ውስጥ በተለያዩ አደጋዎችና ባልታወቁ ምክንያቶች 46 ሰዎች መሞታቸውን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ባለፉት 6 ወራት በአዲስ አበባ ከተማ 244 አደጋዎች መድረሳቸውን፣ በተለያዩ አደጋዎችና ባልታወቁ ምክንያቶች 46 ሰዎች ሞተው መገኘታቸውንም ገልጸዋል። የሞቱትን ሰዎች አስክሬን የኮሚሽኑ የአደጋ ጊዜ ሰራተኞች እንዳገኟቸውና ለፖሊስ ማስረከባቸውን አስረድተዋል። በ6 ወራት ውስጥ ከተከሰቱ 244 አደጋዎች ውስጥ 144 በእሳት፣ የተቀሩት 100 ያህሉ ደግሞ የተለያዩ ድንገተኛ አደጋዎች መሆናቸውን አቶ ንጋቱ ተናግረዋል። ከላይ በተጠቀሱት ድንገተኛ አደጋዎች ምክንያት 81 ሰዎች ቀላልና ከባድ ጉዳት ሲደርስባቸው በደረሱት አደጋዎች ሳቢያ ከ370 ሚሊዮን ብር በላይ የሚገመት ንብረት መውደሙም ተገልጿል። የአደጋ ጊዜ ሰራተኞች ባደረጉት ጥረት 19 ሰዎችን መታደጋቸውን አቶ ንጋቱ ገልጸው ከአደጋዎቹ ከ7.8 ቢሊዮን ብር በላይ የሚገመት ንብረት መትረፉንም አስረድተዋል። ከአጠቃላይ አደጋዎች በሸገር ከተማ ውስጥ 27፣ በአዲስ አበባ ከደረሱት አደጋዎች ውስጥ በቦሌ ክፍለ ከተማ 35፣ በየካ ክፍለ ከተማ 27፣ በአዲስ ከተማ ክፍለ ከተማ 25 አደጋዎች፣ በልደታ ክፍለ ከተማ 12 አደጋዎች መመዝገባቸውም ተመላክቷል። ከአምናው ተመሳሳይ ጊዜ ከደረሱት አደጋዎች ዘንድሮ ጋር ሲነጻጸር የተወሰነ ጭማሪ ማሳየቱን እንዲሁም ከአደጋዎች ቁጥር አኳያ ወደ ስፍራው ፈጥኖ በመድረስ የንብረት ውድመት የማዳን አቅም መጨመሩን አቶ ንጋቱ አስረድተዋል። በአዲስ አበባ ከተማ ከሚያጋጥሙ አደጋዎች አብዛኞቹ በጥንቃቄ ጉድለት የሚደርሱ በመሆናቸው በተለያዩ አማራጮች ከኮሚሽኑ የሚተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረግ አደጋን አስቀድሞ መከላከል እንደሚገባ አሳስበዋል ሲል ሪፖርተር ዘግቧል። የካናዳ፣ ሜክሲኮና ቻይና መሪዎች የትራምፕን የታሪፍ ውሳኔ በአጽንኦት አውግዘው የአጸፋ እርምጃ እንደሚወስዱ ዛቱ።
ባሳለፍነው ቅዳሜ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በካናዳ፣ ሜክሲኮና በቻይና ላይ ታሪፍ የሚጥል ትዕዛዝ መፈረማቸው ይታወሳል። በፕሬዝዳንቱም ትዕዛዝ በካናዳና ሜክሲኮ የ25%፣ በቻይና ላይ ደግሞ የ10% ታሪፍ የሚጣል ይሆናልም ተብሏል። በዚህም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የትራምፕ ውሳኔ ለዓለም ስጋት ነው ያሉ ሲሆን በአሜሪካ ምርቶች ላይ የ25% ቀረጥ መጣላቸውንም አስታውቀዋል። ይህም 155 ቢሊዮን ዶላር ዋጋ ባላቸው ምርቶች ላይ ነው የ25% ታሪፍ የተጣለውም ብለዋል። የካናዳው ጠቅላይ ሚኒስቴርም ካናዳ የምትጥለው ታሪፍ የአሜሪካ ቢራ፣ ወይን፣ የፍራፍሬ ጭማቂዎች፣ ልብሶች፣ የስፖርት ቁሳቁሶችና የቤት ዕቃዎችን ኢላማ እያደረገ እንደሚሆንም ገልጸዋል። እንዲሁም የሜክሲኮ ፕሬዝዳንት ክላውዲያ ሺንባም በአሜሪካ ምርቶች ላይ ታሪፍ መጣልን ጨምሮ አጸፋ እርምጃ እንዲወሰድ ትዕዛዝ ማስተላለፋቸውም ተገልጿል። ሜክሲኮ ለተጣለባት ታሪፍ በአይነት ምላሽ ለመስጠት ትገደዳለች ያሉት ፕሬዝዳንት ክላውዲያ የሜክሲኮን ጥቅም ለመጠበቅ ታሪፍና ታሪፍ ነክ ያልሆኑ እርምጃዎችን የሚያካትት እየሰራንበት ያለው አማራጭ እቅድ እንዲተከበር ለኢኮኖሚ ሚኒስትሩ መመሪያ ሰጥተዋልም ተብሏል። በተጨማሪም የቻይና መንግስት በፕሬዝዳንት ትራምፕ የተጣለውን ታሪፍ በጽኑ ያወገዘ ሲሆን ቤጂንግ ትራምፕ የሚያቀርቡትን ቤጂንግ ወደ አሜሪካ የሚፈሰውን ገዳይ የሆነውን ኦፒዮይድን መግታት ዙሪያና የከፋ የንግድ ግጭት እንዳይፈጠር ለውይይት በሯ ክፍት መሆኑን አስታውቃለች። ነገር ግን ቻይና ሕጋዊ መብቷን እንዲሁም ጥቅሟን ለማስጠበቅ አጸፋዊ እርምጃ እንደምትወስድም ገልጻለች። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ጥር 26 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።